ልጄን በጣም ነው ያሳዘንኩት። እኔ እንጃ ምን ብዬ ፊቱን እንደማይ፣ መቼም እናት ነኝና ሁሉም ነገር ሊቀር ይችላል፣ ግን ልጄን አሳዝኘዋለሁ። ይቅር ይበለኝ ልጄ እና አሁን አባዬ።
እማ እማ የጎጇችን ማገር ግርማ፣ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ።
ሰው እንግዲህ ጓደኛ ሆኖ ሰው ጓደኛውን ለጓደኛው እንዴት ምቀኛ ይሆናል? ክፉ ሰው ለምን ይሆናል? ማለትም እንደዚህ ቆመን ማውራት በዚህ ጊዜ አንችልም ማለት ነው። ከዚህ እዛ ወስዶ ሊያሳስመን ነው ማለት ነው።
አንቺ ምንድነው ችግርሽ? ለምን ደግሞ አትረጅኝ?
አንተን ልረዳ አልችልም ታውቃለህ። ሲጀምር ያደረግከውን እያንዳንዱን ነገር እያወቅህ አሁን እንዴ እንድረዳ አትጠብቅ።
እሺ እርካ፣ በእናትሽ በጣም ይቅርታ። እሺ
በእናትህ አታስመስል። በማርያም ዞር በል በእናትህ።
እኔ ጸጸቴን በቃ እሺ ምን ልበል? ለምን ደግሞ አይገባኝም?
ልቀቀኝ! አትንካኝ፣ አትንካኝ፣ አትንካኝ። ዞር በል አትንካኝ እያልኩ ነው።
በእናትሽ እርካ።
ዞር በል አትንካኝ አልኩህ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላማችሁ ብዙ ይበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ያው ከኢቴ ማዘር ጋር ተመልሼ መጥቻለሁ። ያለውን ነገር ሁሉን አይታችኋል፣ ከዚህ በፊት የተፈጠረውን ነገር እና ማዘርን በጣም ትልቅ ይቅርታ ጠይቄ ነው ዛሬ የመጣሁት። በጣም ትልቅ ይቅርታ። ሁሉንም ነገር አስረድቻቸዋለሁ። ያለውን ነገር አይተዋሉ። ማን እንዳደረገው ሙሉ ነግሬያለሁ። ይህን ያው በጣም የምንቀርበው ጓደኛችን ነው ይህን ጉዳይ ያደረገኝና በጣም እኔ በጣም ደብሮኝ በጣም ከፍቶኝ ማዘርን አይን ማየት ራሱ በጣም ፈርቼ ነበር። ማዘር እናት ስለሆኑ ብቻ ለእኔ አዝኖ ያው እናንተ ልጅ ነው ልጆች ናችሁ ትሳሳታላችሁ በማለት ነው እሺ ብሎ የተረዱኝና በኢቴ ምክንያት ያው አይደራደሩም ነበር። በኢቴም ደግሞ የተናደዱበት ምክንያት ያው ያደረገውን ነገር ስላሳያቸው ይሄን ነገር ልጅ አያደርግም እንዴት በዚህ ልኩ ያደርጋል ብሎ ነው ያኔ የተናደዱትና ይሄን ቪዲዮ የሰራ ልጅ ያው ነግሬያቸዋለሁ። በጣም የምንቀርበው ጓደኛችን ነው ያውቃሉ። ይህን ነገር ደግሞ ስላረክ ምንም ከኛ የምትጨምር የምትቀንስልን ነገር የለም። ማዘርን ደግሞ ያው ይቅርታ አድርጎልኛል ብዬ አስባለሁ። ማዘር ያው ያለውን ነገር አሳይቻቸዋለሁ። ያለውን ነገር እስኪ ለቤተሰቦቻችን ማዘር አንዳንድ ነገር በሉና ያለውን ነገር አስረዱልኝ። እኔ ያው ብዙ ሰው እየሰደበኝ ነበር፣ ብዙ ነገር ሆኛለሁ በኢቴ ምክንያትና የምር በጣም ከፍቶኝ ነበር። አይተዋል እርሶም። አሁንም ያለውን ነገር ያው የነገርኩትን ነገር ቢያንስ የተሰማሁትን ነገር ለቤተሰቦቼ ንገሩና ትንሽ ከራሴ ቀለል ላድርግ ብዬ ነው ዛሬ እርሶ ጋር የመጣሁት። ያው ነግሬያለሁ በመጀመሪያ አሁንም ያለውን ነገር ለቤተሰቦቼ ያስረዱና ይቴም እርሶ ካልደወሉ ማዘር ካልጠራችኝ አልመጣም ብሎኛል እና ለዛ ደግሞ ደውለን እንጠራለን። እሱንም ደግሞ ተሙ ሄዷል እነሱን ለማምጣት ነግሬዋለሁ። ተሙ ያው ከታረቅን በኋላ ሄዷል አይደል? የተሙ ሲሄድ አይተዋሉ ማዘርም። ስለዚህ ያለውን ነገር ደግሞ ለቤተሰቦቼ እርሶ የሚያስረዱ።
አዎ እንግዲህ በሰዓቱ በጣም አበሳጭቶኛል። ልጄን እውነት ባልሆነ መንገድ ተቆጥቼዋለሁ፣ አሳዝኘዋለሁ። ይቅር ይበለኝ። ያሳዝናል። እንዲህ አይነት ቅንብር መፈጠሩን እኔ በምንም ይፈጠራል ብዬ አላሰብኩም። ውሸት ሆኖ መገኘቱም አንዱም ነገር ጥሩ ነው። ሆኖም ልጄን በጣም ነው ያሳዘንኩት። እኔ እንጃ ምን ብዬ ፊቱን እንደማይ፣ መቼም እናት ነኝና ሁሉም ነገር ሊቀር ይችላል፣ ግን ልጄን አሳዝኘዋለሁ። ይቅር ይበለኝ ልጄ እና አሁን ልጄ በጣም ነው የናፈቀኝ። እንዴት ማግኘት ይችላለሁ? ወደ ቤትስ በምን አይነት መልክ ነው ልመልሰው የምችለው?
እኔ አመጣዋለሁ። አይ እርሶ ከእርሶ ጋር እኔ ሄጄ ነበር እስከዛ ድረስ እዛ ሄጄ ጠይቄው እናንተ ቤት ነው ሄደው አያቶት ቤት የእናንተ የፋዘር ቤት ነው እዛ ነው ሄደው እና እሱ አሁን ከዛ እንድመጣ ማድረግ የምንችለው እርስዎን ብቻ አውርቼ እመጣለሁ ነው ያለው። ለተሙ ነግሬያለሁ እንዳወራን ነገሩን ፈተናል ብያለሁ። ሊያመጣቸው ሄዷል እና ደውለን ደግሞ መጥተው ይሆናል ይሄኔ ከተማ ይሆናሉ። ደውሎ ይዞት እንድመጣ እናደርጋለን። ተሙ ይዟቸው ይመጣል። አሁን ቀጣይ ያለውን ደውልለትና ለተሙ ደውለን እንድመጣ እናደርገዋለን። ችግር የለውም። እሱ እርሶ ካወሩት ቀጥታ ይመጣል ብዬ አስባለሁ። በእርሶ አይጨክንም። እኔ እናቴ ከደወለች እማ ከደወለች ቀጥ ብዬ እመጣለሁ ነው ያለው።
ለዛ ደግሞ እኔ ከራሴ ማሳለፍ ፈልጋለሁ ማለት በጣም ነው ጸጸተኝና ለዛ ነው ማዘር እንዲህ የሆንኩት። እና እርሶም አሁንም ድጋሚ ይቅርታ ጠይቃለሁ። አሁንም በድጋሚ ይቅርታ አድርጉልኝ።
እኔ ይቅር ብያለሁ እንግዲህ እግዚአብሔር ይቅር የተሳሳቱን ይቅር ይበላቸው ይላል።
እውነት የተፈጠረው ነገር በጣም ነው ያሳፈረኝ። አይነትም ማየት አፍሬ ነበር አይተዋሉ እና
ግን ልጄን በጣም አሳዝኛለሁ፣ ናፍቆኛልም። ያው ቤተሰብ ጋር ገጠር መሆናቸውን እንደ ወሬ ሰምቻለሁኝ። ግን አሁን ልጄን ማየት ይችላል እፈልጋለሁኝ። ልጄ ደግሞ በምን መልኩ እኔ ጋር መቅረብ እንደሚችል እንግዲህ እናንተው ናችሁ የምታውቁት።
ችግር የለውም።
ያለውን ችግር ያለውን ሁኔታ ለነሱ ታስረዳላችሁ። ልጅቱም ተሰዳ ሄዳለች። ልጄም ላላነሰ ጊዜ ከኔ ተለይቷል። በጣም የሚወደው ከኔ እንዲለይ ማልፈልግ ልጅ ነው ተሰዶ የሄደው ማለት እችላለሁኝ። እስቲ እንግዲህ በምን መልክ እንደምታቀርበው አያለሁ።
ችግር የለውም። እኔ አሁን ተሙ ሊያመጣቸው ሄዷል፣ ይዟቸው ይመጣል። እንደውልለትና ይዟቸው ይመጣል። እና ያው ማዘር እርሶ እሱ እስከሚመጣ ድረስ እኔ ደውዬ ልጥራው። ተሙም እስካሁን ይደርሳሉ ብዬ አስባለሁ። የት እንደደረሱም ልጠይቅና እስከዛ እርሶ ቤት ይቆዩ።
አይ እኔ ቤትማ አልቆይም። ቤት ምን አለኝ ብዬ ነው ቤት የሚገባው። ድንጋይ ላይም ሆኜ መንገድም ቆሜ እጠብቀዋለሁ። ልጄን ማየት እፈልጋለሁ።
ችግር የለውም።
በህይወት መኖሩንም ማመን ነው የሚሳነኝ። እኔ እንግዲህ አላውቅም።
አለ ችግር የለም። እኔ አይቼ ነው የመጣሁት። ያው ነገር የት የለ ተሙም ሄዶ ነበር። ተሙም ሄዶ ሊያስታርቅ ይዟቸው ሊመጣ ፈልጎ እኮ እምቢ ብለው ነው የቀሩት። እና ችግር የለውም። እሺ ከኔ ጋር መቆየት ከፈለጉም እዚህ እንቆያለን።
እሺ።
እስከዛ ቤተሰቦች የትም እንዳትሄዱ ከኛ ጋር ቆዩ። እስከመጡ ድረስ ያለውን ነገር እስከ መጨረሻው ተከታተሉ። እሺ ቤተሰቦቼ ያው እስካሁን ተሙ ጋር ቅድም ይደርሳል ብዬ አስባለሁ። አንዴ እንደውልና ያው እርሶን ድምጽ እስካልሰሙም አልመጣም ስላለ እስኪ አንዴ ተሙ ጋር ልደውልና ይቴ ጋር አገናኘን።
እስኪ ደውልለት ይመጣል። አሁን እውነት?
እየመጡ ነው። እርግጠኛ ነኝ ሄደ ደርሷል።
እኔ እንጃ እንግዲህ።
ቅድም ነው ጠዋት እኮ ነው ሄደው ሩቅ ስለሆነ ጠዋት ነው ሄደው።
ጥሩ እጠብቃለሁ።
ወይ ወይ።
አይ ተሙ።
ወይ።
እንዴት ነው?
አለሁ፣ እንዴት ነህ?
አለን። እስካሁን አልደረስክም እንዴ? ምን አረክ ያን ነገር?
እየመጣሁ እኮ ነው፣ እየመጣ ነው።
የት ደረሳችሁ? እዚህ ናችሁ?
ሰፈር አካባቢ እየደረስኩ ነው።
እሺ ይቴ ያለ ይቴን አገናኘኝ።
እሺ አለ አለ ይቴ ማነው? Hello።
ወይ ይቴ ይቴ።
ማነው?
Hello።
Hello።
ወይ ማዘርን አውራ።
ማዘርን አውራ።
Hello።
ማዘርን አውራ።
Hello።
አባ እንደምን ነህ?
Hello።
ወይ።
ወይ እማ።
ደህና ነህ አንተ? በህይወት አለ?
እማ ደህና ነኝ። እንዴት ነሽ?
ደህና ነኝ። እየመጣ ነው ብሎ ጓደኛ ነግሮኝ እስኪ ላናግረው ብዬ ነው።
አዎ እየመጣ ነው።
እሺ ና የኔ ጌታ። እሺ ይቅርታ፣ እሺ አጥፍቻለሁ። እኔ ጌታ ይቅር በለኝ የኔ ልጅ።
ኧረ እማዬ ችግር የለም። እኔ ጥፋት ኧረ
አዎ አይ እንግዲህ ባልሆነ ነገር እየተቀነባበረ በማየት አንተን አሳዝኛለሁ። ይቅር በለኝ የኔ ልጅ። እኔ አላወቅኩም እንዲህ አይነት ቅንብር መኖሩን።
ደርሰናል። እኛም የደረስን ነው። መጣ።
እሺ እሺ እሺ፣ በሰላም ና ያለኝ። እሺ።
እሺ እሺ።
እሺ አባ እሺ።
ያው እንግዲህ ቤተሰቦቼ ያው ይደርሳሉ ብዬ አስባለሁ። እስካሁን በጣም ነው የቆዩት እና እንጠብቃቸው ትንሽ። ያው እየመጡ ነው። በቃ ተሙም ደርሷል። እንግዲህ ደርሷሉ ቤተሰብ ጠይቃቸው።
አባዬ።
እማ እማ የጎጇችን አገር ግርማ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
ቤቱም ቤት አልመስላለኝ።
ነፍስ ሳቆንና ነገሩን ሳቴነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ።
እግዚአብሔር ይመስገን በማግኘት። ልጄን በማግኘት ክብር ምስጋና ላንተ ይሁን። ሌላ ምልህ ነገር የለም ከምስጋና ውጪ። እማ።
ነገር የኔ አቅም አንድ ነው፣ እወድሻለሁ።
ደህና ነኝ፣ ደህና ነኝ።
እናንተ ደህና ናችሁ? አይ ያሳዝናል ብቻ።
ሰላም።
እንደት ነህ? እግዚአብሔር ይስጥ የኔ ልጅ፣ የልጅ ትልቅ የልጅ አዋቂ ነህ አንተ። አመሰግናለሁ እኔ ልጅ።
አይ ያው ምንም ማለት እንግዲህ ያለውን ነገር አንቺም ሰምተሻል፣ ሁሉ ነገር ሰምተሻል። ዋናው አንቺ ማመንሽ ነው። አንቺ ስታምኚ ነው ሁሉም ነገር የሚሆነው እና ስላመንሽም ነው ደግሞ ያው ከዚህ ገጠር ድረስ ሄጄ ነገሮችን solve ለማድረግ የሞከርኩት።
አዎ እውነት ነው፣ እውነት ነው። የኔ ልጅ።
እንግዲህ ዘመድ ጋም ስለሆነ ሄደው የእናንተ ዘመድ ጋር ነው የሄደው።
አዎ ሰምቻለሁ፣ ያው ጫፍ ጫፉን ሰምቻለሁ።
ሰምተሽ ከሆነ ከዛ
እግዚአብሔር ይስጥ የኔ ልጅ።
ያው እንግዲህ ያው የቻልኩትን አድርጌ እንግዲህ እውነታውን ስለሰማሽ እሱም ደግሞ ነገሮችን ይነግርሻል ብሎ ስላሰብኩኝ ነው።
ጥሩ ነው፣ ግን ያሳዝናል። እንዲህ አይነት ቅንብር ያሳዝናል። በጣም በጣም ነው እኔ ያዘንኩት። አልመሰለኝም ነበር። ልጄም እንዲህ አይነት ተግባር ይፈጽማል ብዬ አልጠበቅኩም። ግን ያው እንደዚህ በዚህ መልኩ መገኘቱ ጥሩ ነው። ለወደፊት ማወቅም ጥሩ ነው። ትምህርት ነው የሚሆነው። ልጄን ግን አሳዝኛለሁ። አባ ይቅር በለኝ የኔ ልጅ፣ እሺ ይቅር በለኝ የኔ ልጅ፣ ይቅር በለኝ፣ ይቅር በለኝ። እንኳን በሰላም መጣ የኔ ልጅ። ቤቱን ቤት አልመስል አለኝ። እንደው ዝም ብዬ ያው አድሮ መዋል ነው፣ በር በር ማየት ነው። ብቻ እግዚአብሔር ይመስገን ማግኘቴ ለእኔ ትልቅ ነገር ነው። እብዬ እግዚአብሔር ያሳድግ። የልጅ ትልቅ የልጅ አዋቂ ነህ አንተ። አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥ የኔ ልጅ። ሌላ ምን እላለሁ?
ያው ዋናው ነገር ምንድን ነው? እሱም መጥቶ ይቅርታ ማለት ነው። አንቺ
ማዘር ያው እኔ መጥቼ ያው ይቅርታ ጠይቄያቸዋለሁ። እናንተም እንድታውቁ የምፈልገው ያው የተፈጠረውን ነገር ያው ስህተት ነው። ሰው ሆኖ ማይሳሳት የለም። ሁላችንም እንሳሳታለን እና አሁንም ትልቅ ይቅርታ ጠይቃቸዋለሁ። ሁሉንም ነገር ማዘር በተለይ እግዚአብሔርን በጣም እውነቴን ነው የምለው በጣም በጣም
ኧረ ምንም አይደል። እኔ ይቅር ብያለሁ። ይቅር ብያለሁ። የኔ ልጅ ይቅር ብያለሁ። ይከሰታል። ከዚህም የበለጠም ሊከሰት ይችላል። ያው ለወደፊት ትምህርት ይሆናችሁ ልጆች።
አዎ በጣም ትልቅ ትምህርት በህይወቴ ተምሬያለሁ ማለት
እንደዚህ አይነት ቆም ብሎ ማሰብን
አይ መቸኮል እንደሌለብኝ ብዙ ነገር ተምሬያለሁ።
ያስፈልጋል።
ያው በችኮላ ብዙ ነገር እንደምበላሽ፣ የሰው ህይወት እንደምበላሽ፣ ብዙ ነገሮች ምስቅልቅል እንደሚወጡ በህይወቴ ተምሬያለሁ በዚህ ስህተት። እና ይቴ በጣም ይቅርታ፣ ሄርካም የተፈጠረው ነገር ሁለታችሁንም በጣም ትልቅ ይቅርታ ጠይቃችኋለሁ። እና እኔ ከዚህ በኋላ ላለነው ነገር ያው ከሄርካ ጋር ያለውን ነገር ያው እንፈታለን ብዬ አስባለሁ። አልፈታንም ችግር የለውም። የይቴ ጋር ያለኝ ነገር ይቴ ያው በተፈጠረው ነገር በጣም አዝኛለሁ። ውስጤ በጣም ተሰምቶ ነው ይሄን ያህል ነገር እንደዚህ የሆንኩት። ማዘርንም መጥቼ እግራቸው ላይ ወድቄ ይቅርታ ጠይቄያቸዋለሁ። እና የተፈጠረውን ነገር ያው ከዚህ በኋላ ላለው ነገር ይቴ በጣም ይቅርታ ጠይቃለሁ። አሁንም ድጋሚ እኔ ወንድሜ ነህ፣ በጣም ማከብር በጣም ወድ ጓደኛዬ፣ እንደ ወንድሜ ማይ ጓደኛዬ ነህ እና በጣም አዝኛለሁ። እውነት በጣም ነው ያዘንኩት።
ዋናው ደግሞ ምን መሰለህ፣ አሁን ያበላሸውን ነገር ማስተካከሉ ጥሩ ነው። እሱ አመሰግናለሁ። ግን ማለት ለአንተም ለወደፊት ይጠቅማል ብዬ ማስበውን ማለት ከሰማኝ ብዬ የምነግርህ በደንብ አጣራ ነገሮችን ከዚህ በኋላ ላለው ህይወትህ ማለት ነው። ማለት እኔ መመጣ አልመሰለኝም። ደግሞ በጣም ተጭኖኝ በጣም በጣም በቃ
እሱ ይዞ እንደምመጣ እርግጠኛ ነበርኩኝ እኔ ራሱ።
አላቅም ይሄንን እናንተ እንዳደረጋችሁ፣ ግን እማ በጣም እንዳመማት በቃ በአንተ ምክንያት በጣም እንትን ብላለች ስላለኝ እንጂ እኔ አልመጣም ብዬ በቃ ወስኜ እዛ ለመኖር ከዚህ በኋላ ወደኋላ የለም ብዬ ነበር የሄድኩትና እሷ አመማት ስለተባለ እንጂ አልመጣም። ደግሞ አንተ ነገሮችን ማጣራት አለብህ። በሁለተኛ ደረጃ ማለት ነው ነገሮችን አጣራ። ከዚህ በኋላ ለምትወስነው ነገሮች እንደዚህ አይነት በአንድ ችግር በጣም ብዙ ቤተሰብ እንደሚበጠበጥ አይተሃል አይደለም? እዚህ እዛ ሰላም የነበሩ ሰዎችን በጥብጠናል። ካሜራ አየውም አለ አላየውም አለ አይደል? ብቻ ያንን ነገር አይደል እማ እኔ ይቅርታ እኔ ነኝ ይቅርታ።
ኧረ ግድ የለም፣ እኔ አሳዝኛለሁ እንዴ እና ስለሆንኩ ጥፋትን መሸፈን አለብኝ እንዴ? አንተንም ማስተማር አለብኝ። በእናንተ መሀል ደግሞ እንዲህ አይነት ነገር መፈጠርም የለበትም። በእርግጥ አይፈረድባችሁም። ያላችሁት እድሜ ነው። ቆም ብላችሁ ማየትም የተሳናችሁ ችኮላ አለ፣ ወጣትነት አለ እና ይሄ ስለሆነ ሁለታችሁም ለወደፊት በመሀላችሁ ቅራኔ እንዳይኖር የድሮ ፍቅራችሁ እንዲጠነክር ነው የምፈልገው። ከዚህ የበለጠም ሊከሰት ይችላል። ክፍተት አለመስጠት ነው የኔ ልጅ እና ይሄ ነው የምመክራችሁ።
እግዚአብሔር ይመስገን። ለዚህ አንድነት ያበቃ አምላክ ክብር ምስጋና ለሱ ይሁን።
እና ተሙዬ እውነት በጣም ነው የማመሰግነው። ሁሌም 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 ከጎኔ ነህ እና
በልና ለሁሉም ነገር እናመሰግናለን። ተሙ እግዚአብሔርን በጣም አከብራለሁ የሆነ ወንድም እና እሺ ብለህ እስከዛ ድረስ ስለሄድክ በጣም ነው ደስ ያለኝ።
ግን እማ ከብዶኝ ነበረ እውነት። በከበደኝ ሰዓት በስልክም በጣም የጨቀጨቀኝ የነበረው ተሙ ነው። ምን ማለት ነው ገጠር እንዴት ተላምደህ ነው ያንን ህይወት የምትኖረው? ለክረምት እንጂ የምትሄደው እንዴት እኖራለሁ ብለህ ነው? እንዴት አርሰህ አሁን ያለመድከውን ከእናቴ ቤት ወጥተህ እያለኝ በጣም ብዙ እሱ እና በዛም እምቢ ስለው አልሸነፍ አልኩት። ከዛ በኋላ ነው አንቺን አመመሽ ሲለኝ ቢያንስ እንኳን አይቼሽ ልመለስ ብዬ ነበረ። ዋናው ችግሩ ተፈቶ መገናኘታችን ጥሩ ነው፣ ተመስገን ነው።
አዎ እንግዲህ ልጅን የመሰለ ከጎኔ አውጥቼ አባርሬ ምን እንቅልፍ ይወስደኛል? እንቅልፍ ማጣቱን ማሰቡም ህመም ነው እና ቤቢን በጣም አድርጌ ነው ማመሰግነው። የልጅ አዋቂም ነው። በጣም ነው የምወደው። የእሱ ጓደኞች ልጆቼ ናቸው፣ ወዳቸዋለሁ። በይበልጥ ደግሞ የቤቢ ልፋት እውነቴን ነው። ምን እንደምል ቃላት ነው የሚያጥረኝ። እግዚአብሔር ይስጥ፣ እድሜ ይስጥ። የኔ ልጅ የልጅ አዋቂ ነህ። ሌላ ምን ልበልህ? ይሄ ልፋት ቀላል አይደለም። እንደዚህ ሰብስቦ ቤተሰብን ጓደኛን ማገናኘት ትልቅ ስጦታ ነው። ይሄ ለአንተ እግዚአብሔር የሰጠ ስጦታ ነው፣ ጸጋ ነው። ይሄን ለወደፊት በዚህ መልኩ ቀጥል ነው የሚልህ። እግዚአብሔር ያክብር ይሄን ልጅ።
አሜን። እንግዲህ ያው ስለ ሁሉም ነገር እንግዲህ እግዚአብሔር የተመሰገነ ይሁን።
አሜን።
ዋናው ነገር ምንድነው? ፍቅር መፍጠራችን ነው።
እውነት ነው።
እኔ ከዚህ ድረስ እዛ ስንትና ስንት ኪሎ ሜትር ሄጄ እኮ እንደማይሆን ተነግሮኝ አባረውኝ ነው የመጣሁት። ማለትም በቃ ሄጄ ቤት ሳልገባ ነው በዛ ድካም የተመለስኩትና ያው እሱም በነገሮች ላይ አዝኖ ስለነበረ ክህደት፣ ውሸት ተፈጽሞበት እንደነበረ እዛም ያለው ነገር ደግሞ ያው ክፍለ ሀገርም ገጠርም ስለሆነ ያለው ነገር ደግሞ ጸጥታውም ስላለ ትንሽ ራሴን ላረጋጋ፣ እኔ ምንም አንተን የምሰማው ጉድ የለም ብሎኝ ተመልሻለሁ። አሁን ድጋሚ ደግሞ ነገሮችን ለማስተካከል ፈልጌ ድጋሚ ነው የሄድኩት እሱ ጋር አውርቼ፣ እሱም ደግሞ ተጸጽቶ እንግዲህ እንደምታዩት እሱም ከሰውነት ተራ ወጥቶ ጺሙ አድጎ ምናምን ሌላ ሰው ነው የመሰለኝ እና ነገሮችን እያየው ዝም ማለት ስለሌለብኝ ነው ከዚህ እዛ ድረስ ሄጄ ነገሮችን ለማስተካከል የሞከርኩትና ዋናው ነገር ምንድን ነው እውነቱ መጋለጡ ስለሆነ እውነቱም ደግሞ editing ነው የተደረገው። ሰው
አዎ አሳይታታል ቪዲዮን። እማ ግን እውነት ስለዚህ
አይቻለሁ አይቻለሁ። ተው ማየት
ሰው ነው ይሄን ክፋት የሰራው ሰው ነው። Edit አድርጎ ሰውን ከንፈር ለከንፈር እስከሚሳሳም ድረስ ሌላ ነገር እስከማድረግ ድረስ ሊያሳይ የሚችል ቴክኖሎጂ ነው። ያን ቴክኖሎጂ ደግሞ ስለማታቂ ነው እሱም ስለማያውቅ ነው ይሄ ነገር የተፈጠረው። እውነት ነው የሚመስለው፣ ውሸት የሚመስል ነገር አይደለም የተደረገው። እና የተደረገው ነገር የሚያሳፍር ነገር ቢሆንም ላደረገው አካል እግዚአብሔር ልቦና ይስጠው። እኛ ምንም ሌላ የምንለው ነገር የለንም። ሰው እንግዲህ ጓደኛ ሆኖ ሰው ጓደኛውን ለጓደኛው እንዴት ምቀኛ ይሆናል? ክፉ ሰው ለምን ይሆናል? ማለትም እንደዚህ ቆመን ማውራት በዚህ ጊዜ አንችልም ማለት ነው። ከዚህ እዛ ወስዶ ሊያሳስመን ነው ማለት ነው አይደለ?
መች ይቀራል? በዚህ ጥንቃቄ ማድረግ ነው።
አዎ፣ ለዛ እውነቱ ምንድን ነው እንግዲህ አንቺም አይተሽዋል ያለውን ነገር፣ አንቺም ነገሮችን አይተሽ ተዘጥተሽ ነገሮችን መፍታት መሞከርሽ አንድ ነገር ነው። እዚህ ድረስ ደግሞ መተን ፍቅር ፈጥረን ለእንደዚህ አይነት ነገር መገናኘታችን እንግዲህ በጣም ደስ ብሎኝ ነገሮችን እዚህ ድረስ መጥቻለሁ። እግዚአብሔር
እኔ እኮ የሚገርመኝ አሉ በመባል እንጂ ቤተሰብ ያለበትን ቦታ ግን ፈልጎ መድረሱ የሚገርም ነው። አንተም ያን ውጣ ውረድ መንገድ መኪና ይዘህ ተንከራተህ አግኝተህ ለዚህ ማብቃት እግዚአብሔር ይስጥ። እኔ ሌላ የምለው ነገር የለም።
አንዴ እኮ የሆነ ጊዜ ሄደን ነበር እኮ እዛ አካባቢ ከእሱ ጋር ዝም ብለን እዛ አካባቢ ቤተክርስቲያን ነበር እና እዛ አካባቢ ሄደን ነው የመጣነው በአጋጣሚዎች ማለት ነው። የተወሰነ ጊዜ ነበርን እዛ አርፈን ነበር እና ነግሮኝ ነበር እና ለዛ ብዙም
ጥሩ ያቺ እይታ ናት አሁንም ለጉዞ መንገድ የከፈተለት ማለት ነው። አይ ጥሩ እንግዲህ ለችግር ብቻ ሳይሆን ቤተሰብንም ቀረብ ብሎ መታወቁ መግባባቱ አስፈላጊ ነው። እሺ።
በእኛ መሀልም ያው ተሙ እውነት ተጎድቷል። እውነት ይርካ ተሙ መጥቶ ብዙ ለምኖናል። እንደ ታላቅ ሳንሰማው
እሱም በማልፋታችሁ ይቅርታ ጠይቁት። እንደ እናት ማድረግ የሚገባኝን አዎ፣ ይቅር በላቸው።
ኧረ እኔ ምንም ነገር የለብኝም።
ሊያስከፉ ይችላሉ። ደግሞ አንተ በአቋም በቤተሰብነት ጥሩ ጓደኛም ስለሆንክ ልፋትን እንደ ልፋት ሳትቆጥር እልባት ላይ ማድረስ ትልቅ ነገር ነው። ቁም ነገር ነው እንግዲህ ትልቅነት ነው።
ጓደኝነት ምንድን ነው ዋናው ነገር እኮ ፍቅር መፍጠር አይደለ?
እውነት ነው።
ፍቅር ማስቀደም
ይሄን የሚያውቅ ያውቃል፣ ሁሉም ያውቃል። ግን ለወደፊት ማለት የሚፈልገው ሰውን ውደዱ እንጂ አትመኑ። ለሚደረገው ነገር ለመልካም ነገርም ቢሆን ለሚከፋም ነገር ማሰብ ይሄ እንዴት ሊሆን ይችላል የሚለውን እሳቤ ያስፈልጋል። ቶሎ ብሎ ስሜታዊ መሆንም አያስፈልግም። እንዲህ አይነት አካሄድ ይጎዳል። ህይወት ሁሉ እስኪጠፋ የሚያደርስ ከዚህ የማይሻል ነገር ነው እና ለዚህ ነገር ወደፊት እንግዲህ ጥንቃቄ አድርጉ። እግዚአብሔር ይስጥልን። እወዳቸዋለሁ፣ አከብራቸዋለሁ። ልጆቼ ድግ በሉልኝ። እሺ።
እማ በዚህ መሀል ሁለት የተጣሉ ሰዎች አሉ ማለት አዎ የሆነው ይሁን እና እማ እዚህ መሀል ላይ የተፈጠረው ተፈጥሯል። ነይ ማማ ይሄን ይዘሽ ሂጂ፣ ነይ ወደ ቤት ነይ። እዛ ጋር ቆመሽ ሰው ሰላም አትይም፣ ይዘሽ ሂጂ። አዎ የተፈጠረው ተፈጥሯል። በዛ መሀል እማ እሷ ትንሽ ተጎድታለች። እሱ ፍቅረኛ ናት፣ ሄርካ ናት እና ሄርካ ትባላለች። አዎ በሁለቱ ግጭት አሁን በዚህ ቪዲዮ ምክንያት መድኃኒት ሁሉ ጠጥታ ነበር። ራሷን ስታ እኔ ነኝ ለጥቂት ያተረፍኳትና እሱንም አጋጣሚ እኔ ጋር ደውላ የሆነ እንደ ኑዛዜ አይነት ነገር ስትለኝ ጓደኛዋ ቤት መድኃኒት ስትጠጣ አጋጣሚ ቶሎ ደረስኩኝ። ዶክተሮችም ያው በሰላም በመድረስ ምንም አልሆነችም ብለው ከዛ እንዳገገመች ነው ገጠር የገባ ነው እና ሁለቱ ተቀያይሞ ነው ያሉት እና አይ
ልጄ እንኳን እግዚአብሔር አተረፈሽ። እኔ ልጅ ይሄው ነው ቅድም የምለው ይሄ አይደል ህይወት ወደ ማጥፋትም ሊደርስ ይችላል የሚለው ይሄ አሁን ተከሰተ።
አዎ ያ ለዛም እኮ ነው እና አንቺ በቃ አሁን ይቅር በይውና ዴቭ ስለ እኔ ሁለታችሁን ፍቅር እንጂ ጥላችሁን አልፈልግም እና በቃ ያለውን ነገር
አሁን እዚህ ጋር
በስመ አብ እንኳን እግዚአብሔር አተረፈሽ የኔ ልጅ።
ሰላም ፍቱ። በቃ እዚህ እኔም ቤቴ መጥቻ ያለው አመሰግናለሁ። ማለት በእኔና በአንተ መሀል ከዚህ በኋላ ምንም ነገር መደባበቅ እንደዚህ አይነት ነገር ከዚህ በኋላ ለወደፊቱ አንተ ጋር እንደዚህ አይነት ነገር እንዳይመጣ ተጠንቀቅ። አንቺም ሄድካ በቃ
ይቴም አይሆን እዚህ ጋር ማለት አሁን እዚህ ጋር የመጣ ነው ማዘርን ይቅርታ ልንል ነው።
አይ
እኔም አጥፍቻለሁ ይቅር በሉኝ።
ኧረ ምንም አይደል፣ ተቀበልኩ እኮ ምን አጠፋሽ አንቺ?
ያው የተፈጠረው ነገር ነው እና እኔ አሁን እዚህ ጋር የመጣ ነው ለማስታረቅ ነው አይደለ? የሁለታችሁን ነገር ለመፍታት ነው።
እሺ እኔም ልበል አንድ ነገር እና የተፈጠረውን ነገር ኤርካ ሁሉንም ነገር በእኔ ምክንያት ነው ይሄ ሁሉ ነገር የሆናችሁት እና ስለዚህ አንቺንም ትልቅ ይቅርታ ጠይቅሻለሁ። ትናንትም ይቅርታ ጠይቂያችሁ ነበር፣ ባለፈው እምቢ ብላችሁ ነበር። ዛሬ ደግሞ ቢያንስ ኤርካ ተረጅኝ። እኔ በጣም ወድሽ በጣም አፈቅርሽ እኔ ላጣሽ አልፈልግም።
ማሚን አሁን ማሚን እዚህ ጋር
ገብቶሻል? ስለዚህ በጣም ወድሻለሁ እና እባክሽ ቢያንስ ማዘርም እያሉ በቃ ሁሉም ምንም ሌላ ጣጣ አያስፈልገንም እና እንትን ባይኖር ደስ ይለኛል እና ይቅርታ ብታደርጊልኝ ደስ ይለኛል።
ለብቻችን ማውራት እንችላለን አይደለ?
በዚሁ
ይቅር በይኝ የኔ ልጅ።
ብንጨርስ።
ከይቅርታ በላይ ምንም ነገር የለም።
አይ ማሚዬ እኮ የእውነት እርሱን ሳላከብር ቀርቼ ሳይሆን እኔ እና እሱም በጣም ብዙ ያልጨረስናቸው ነገሮች አሉ እና አሁን እዚህ ጋር የምናወራው ነገር አይደለም።
አዎ አይደለም አይደለም። ያን በሂደት ታወራላችሁ። አሁን ይቅር ለእግዚአብሔር ማለት ትልቅ ነገር ነው።
እሱን ነው የምለው።
አይ ዴቭ በቃ ሄርካ እውነት ስልሽ ያሳለፍሽውን ነገር እሱ ይክስሻል።
ስለዚህ ይቅር በይው፣ ይቅር በይው።
ምን ያህል እንደሚወድሽ ታውቂያለሽ አይደል?
እኔ ይቅርታ አድርጉልኝና ልሂድ።
እሺ እማ በቃ አንቺ ቤት ጠብቂ፣ እኛ እናውራና እንትን አለ፣
ማሚ
እሺ በይ የኔ ልጅ፣ እሺ እሺ በይ።
ችግር የለውም፣
እሺ እናቴ።
ሰላም መፍጠር ነው የሚያስፈልገው በዚህ ዘመን። እሺ